بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። እየቃኘን ያለነው ሱረት አልፋቲሐን ነው። የመጀመሪያዋን አያ አልሐምዱሊላሂ ረብል ዓለሚን የሚለውን ተመልክተናል። እንግዲህ አልሐምዱሊላሂ ረብል ዓለሚን የሚለው ውስጥ ረብ የሚለው ቃል ተጠቅሷል። ረብ ማለት master ማለት ነው፣ ጌታ ነው። አላህ ጌታችን ነው ስንል መጋቢያችን፣ ተንከባካቢያችን፣ ጠባቂያችን፣ ረዳታችን፣ አምባ መጠጊያችን፣ ፈጣሪያችን ማለታችን ነው። ረባችን ነው ስንል በነገራችን ላይ ለምንድን ነው አላህ እኔ ረብ ነኝ ብሎ ገና ሱረቱ ፋቲሃ የመጀመሪያው አያ ላይ ያስተዋወቀን? እኔ ጌታ ነኝ ማለቱ እናንተ ምኖቼ ናችሁ እያለን ነው። ባሮቼ ናችሁ እያለ ነው። ባሮቼ ናችሁ፣ እዝነቴን፣ ፍቅሬን፣ ውዴታዬን፣ ስጦታዬን፣ ጸጋዬን በእናንተ ላይ ሊገልጽ ባሪያ አድርጌ ፈጥሬያችኋለሁ አለ። አላህ ረብ ነው ካለ ራሱን እናንተ ባሮች ናችሁ እያለ ነው። ስለዚህ ገና ቁርአን ሲመጣ የሚያስተዋውቀን ገና መግቢያው ላይ ምንድነው? Master እንዳላችሁ እወቁ። Master ያለው ሰው ምንድነው? ጊዜው የተገደበ ነው፣ ህይወቱ የተገደበ ነው። ሁሉ ነገር የተደረገለት ከጌታው ዘንድ በስጦታ ነው። ያላችሁ ነገር ሁሉ ስጦታ ነው ማለት ነው። አላህ ረብ ነኝ እኔ፣ እናንተ ባሮቼ ናችሁ። የሚገባችሁን ሳይሆን የተሰጣችሁ በስጦታ መልክ ነው የተሰጣችሁ። አይናችሁም አይናችሁ አይማን ነው አይናችሁም፣ ጆሮአችሁም፣ መስሚያችሁ፣ መናገሪያ አንደበታችሁ፣ አካላችሁ፣ ይሄ ያማረ ቁመናችሁ፣ ሰው መሆናችሁ፣ ይሄ ሁሉ ከጌታ ዘንድ የሆነ ጸጋ ነው። ባሮች ናችሁ እናንተ። ስለዚህ የመጀመሪያ የቁርአን አስተምህሮት ምንድነው? አላህ ጌታ መሆኑን አምነህ ተቀበል፣ እናንተ ደግሞ ባሪያ መሆኑን አምናችሁ ተቀበሉ። በጣም ይገርመኛል። እኔ ኢየሱስን የግል አዳኝ ጌታ አድርጋችሁ ተቀበሉት ይባላል አይደል? ኢየሱስን የግል አዳኝ ጌታ አድርጋችሁ ተቀበሉት ይላሉ ፕሮቴስታንቶች። ሱብሃንአላህ፣ ይህንን ስንሰማ እኛ በቃ አዲስ concept ነው የሚመስለን። ግን ቁርአን የመጀመሪያ መግቢያው አላህን በጌትነት ራሳችሁን በባርነት ተቀበሉ ነው ብሎ የሚያስተምረው። ሱብሃንአላህ፣ አይገርማችሁም? አልሐምዱሊላሂ ረቢል ዓለሚን ያለው። ሌላ ስም መጠቀም ይችላል አላህ ከረብ ውጪ ሌላ መጠቀም ይችላል። ግን ረብን ያደረገው የመጀመሪያው ምንድነው? በእኛና በአላህ መካከል ያለው ግንኙነት የጌታና የባሪያ ነው። ተግባብተናል። ይሄ መታሰብ አለበት። በነገራችን ላይ ባሪያ ሲባል ይሄ የድሮ American slavery part አእምሯችሁ ስር እንዳይመጣ፣ ያ ፍጹም የተለየ ነው። በፊት አውሮፓዎቹ ያደርጉት የነበረው ባርነት በኃይልና በግዴታ ነው። ከአፍሪካና ከህንድ ሰውን ገዝተው የሚሄዱት። ይሄኛው ባርነት ግን በፈቃዳችን በነፃ ምርጫችን ለጌታችን እጅና እግር የምንሰጥበት ነው። የተለያየ አይነት ባርነት ነው። ምንም እንኳን የስም አንድነት የነገርን አንድነት አይጠቁምምና እዛ ውስጥ detail አልገባም። Anyways፣ ሁለተኛው ሶስተኛው አያውን ተመልከቱት። አርራህማን አርራሂም። አርራህማን አርራሂምን አንድ እውነት የምነግራችሁ ነገር አለ። እርሱም እንደሆነ ታውቃላችሁ፣ አርራህማን አርራሂም በየትኛውም ቋንቋ መተርጎም አይችልም። በየትኛውም ቋንቋ ግን ሊገባን በሚችል መንገድ ብቻ ልገልጸው እፈልጋለሁ። አርራህማን ምንድን ነው? አርራህማን ማለት ከአላህ ውብና ቅዱስ ስሞች መካከል አንዱ ነው። አርራህማን ማለት excessively merciful, unimaginably merciful, extremely merciful እንደማለት ነው። በቃ ከአእምሮ በላይ የሆነ፣ ይህ ነው ተብሎ እዝነቱ ሊመረመር የማይችል፣ የማይመረመር እዝነት፣ የማይገለጥ እዝነት፣ ተገልጦ የማያልቅ እዝነት፣ ከአእምሮ በላይ የሆነ እዝነት አራህማን ይባላል። ስለዚህ አላህ አራህማን ነው ስንል ከአእምሮ በላይ ነው እዝነቱ፣ ከሰው ልጅ አእምሮ በላይ ነው። የሰው ልጅ አእምሮ መርምሮ ሊደርስበት አይችልም የእሱን አዛኝነት፣ የሰው ሩህሩህነትና አዛኝነት። እኛ እናታችን ከምታዝንልን ራሳችን ለራሳችን ከምናዝነው በላይ የሚያዝንልን የሆነ ጌታ ነው። አራህማን ነው ስንል ይሄ ነው። ሌላው አራህማን ነው ስንል at the moment ነው። Right now፣ አሁን አሁን ባለንበት ተጨባጭ ሁኔታ ይሄ እስትንፋስ የአላህ ረህመት እስትንፋስ ነው። ከአላህ ረህመት ነው የምንተነፈሰው። አራህማንነቱን አሁን በዚህ ሰዓት ላይ አላህ ለዓለም ሁሉ እየገለጠ ነው። አራህማንነቱ በዚህ ምድር ላይ right now at the moment experience የምናደርገው enjoy የምናደርገው ነገር ነው። ይሄ የሚያሳየው ምንድነው? አራህማን የሚለው የአላህ መገለጫ temporary ነው፣ ጊዜያዊ ነው። ምክንያቱም at the moment ስለሆነ ማለት ነው። Okay፣ በዚህ ምድር ላይ ስንኖር ነው። አረሂም የሚለውም ልክ እንደዚሁ ከአእምሮ በላይ የሆነ በቃላት የማይገለጥ የሆነ እዝነት ነው። ይሄ አረሂምነት ግን permanent ነው። ከአራህማን የሚለው ሲፋ ወይም ባህሪ የሚለየው አረሂም ምንድነው? አረሂም ቋሚ ነው፣ ቋሚ ነው። ይሄ ቋሚና ዘላለማዊ የሆነው ደግሞ እዝነት የሚገለጠው የትንሳኤ ቀን ነው። የትንሳኤ ቀን ነው። ረቢ ሰማዋቲ ወልአርዲ ወማ በይነሁማ ራህማኒ لا يملكون منه خطابا ይላል ሱረቱል ነብእ ምዕራፍ 78 ላይ። የትንሣኤ ቀን መላእክቶች ተጥደው ሰዎች ለጌታ ፊት ፍርድ ለጌታ እፊቱ ለፍርድ ቆመው ሲያበቁ አላህ ራሱ ምን ብሎ እንደጠራ ታውቃላችሁ? رب السماوات والأرض وما بينهما፣ በሰማያትም በምድር ውስጥ በመካከላው ያሉ ነገሮች ሁሉ ጌታ እሱ ነው። አራህማኒ ይላል። እዝነቱ ከአእምሮ በላይ የሆነው ጌታ ይላል። የትንሣኤ ቀን አላህ አራህማኒ ብሎ ራሱን ነው የሚጠራው። ተግባብተናል። ሱብሃንአላህ ሱብሃንአላህ። ለምንድን ነው አራህማኒ ብሎ ራሱን የጠራው ለትንሣኤ ቀን? ምክንያቱም የትንሣኤ ቀን የሰው ልጅ ከአእምሮ በላይ የሆነው የአላህን እዝነት የሚያይበት ቀን ስለሆነ ነው። የአላህን እዝነት በምድርም በቀጣዩም ዓለምን ከሚላበሱ የአላህ ረህመት ከከበባቸው ባሮቹ አላህ ሁላችንንም ያደርገን፣ አሚን። አራህማን በምድራዊ ህይወታችን ውስጥ የሚገለጥ የአላህ እዝነት ነው። አራሂምነት በቀጣዩ ዓለም በአኺራ የሚገለጥ special በተለይ ለአማኞች ብቻ የሆነ ቋሚ የሆነ የእዝነት መገለጥ ነውና ይህንን የእዝነት መገለጥን ከሚቀምሱ አላህ ያደርገን። ሶስተኛ ላይ ከዛ ቀጥሎ ማሊክ የውሚዲን ይላል። ማሊክ የውሚዲን ምን ማለት ነው? ማሊክ ሁለት ትርጉም አለው። ማሊክ the king of the king ማለት ነው፣ ንጉሱ ማለት ነው፣ ወይም the owner ማለት ነው፣ ባለቤቱ of the day of judgment፣ የትንሳኤ ቀን ባለቤት፣ የትንሳኤ ቀን ፈራጅ፣ የትንሳኤ ቀን የፍርዱ ባለቤት እርሱ ነው ይላል። እርሱ ነው ይላል። እንግዲህ እነዚህ ሶስት አያዎች አላህ ራሱን introduce ያደረገበት ነው። አልሐምዱሊላህ ረብል ዓለሚን፣ አርራህማን ራሂም፣ ማሊክ የውሚዲን የሚለው ማለት ነው። ማሊክ የውሚዲን። ጥሩ። ሶስቱ አያዎች አላህ ራሱን ከገለጠ ካብራራ በኋላ ማንነቱን ከገለጸልን በኋላ ከአምስተኛው አያ ጀምሮ ያሉትን ቃላቶች ደግሞ ተመልከቱ። ኢያከ ነዕብዱ ወኢያከ ነስተዒን ይላል። እንግዲህ አላህ ራሱን በዚህ ሶስት መንገድ አርራህማን ማን ነው? አልሐምዱሊላህ ረብል ዓለሚን፣ አርራህማን ራሂም፣ ማሊክ የውሚዲን ነው ከተባለና ራሱን ከገለጠ ቀጥሎ ታዲያ ይሄ ረበል ዓለሚን የሆነው ለዓለማት ሁሉ ጌታ የሆነው አርራህማን ራሂም የሆነው ማሊክ የውሚዲን የሆነው ጌታ ለሱ ምን ይገባዋል? አምልኮ ይገባዋል። ስለዚህ ቀጥሎ ምን አለ? አምስተኛው አያ ኢያከ ነዕብዱ አለ። ኢያከ ነዕብዱ፣ ኢያከ ነዕብዱ ማለት አንተን ብቻና ብቻ እንገዛለን። ኢያከ ነዕብዱ we dedicate worship alone to you፣ ለአንተ ብቻና ብቻ አምልኮትን እናስገባለን። የምናመልከው የምንሰግደው ለአንተ ብቻና ብቻ ነው። ለምን? ምክንያቱም አንተ አልሐምዱሊላህ ረብል ዓለሚን ስለሆንክ፣ አርራህማን ራሂም ስለሆንክ፣ ማሊክ የውሚዲን ስለሆንክ። ግልጽ ነው። ኢያከ ነዕብዱ። ይህ ብቻ አይደለም። እንግዲህ ለአምልኮ ራሳችንን በምናስነሳበት ጊዜ፣ አምልኮ ለጌታ ለማቅረብ በምንነሳበት ጊዜ ዓለም የተለያየ ማዕበሎች አሏት። በተለያየ ማዕበል ውስጥ እንዳንዘፈቅና ካለምነው ዓላማ ካቀድነው ግብ መንገድ እንዳንቀር የሚያሰናክሉ ነገሮች መጥተው እንዳያሰናክሉን የዓለም ጎርፍ ጠርጎ እንዳይወስደን ከአላህ ዘንድ ምን እንፈልጋለን? እርዳታ እንፈልጋለን። ስለዚህ ቀጥለን ምን አለን? ወኢያከ ነስተዒን አለን። ወኢያከ ነስተዒን ማለት በአንተ ላይ ብቻና ብቻ ነው እስቲዓና የምንጠይቀው፣ help እርዳታን እንድትረዳን እንድታግዘን እንፈልጋለን። ለምን? የአምልኮ መንገዱ ሩቅ ነው። በመንገዱ ላይ ብዙ መሰናክሎች አሉት፣ ብዙ ሳንካዎች አሉት። ዓለም ብዙ ማዕበል አላት። ስለዚህ ይሄ ማዕበል ጠልፎ እንዳይጥለኝ፣ ይሄ ሳንካ መንገድ እንዳያስቀረኝ ያንተ እገዛ ያንተ እርዳታ ያስፈልገኛልና ማዕበሉን እጄን ይዛ አሻግረኝ፣ መሰናክሎቹን በሙሉ እጄን ይዛ አሻግረን ብለን ወኢያከ ነስተዒን እንላለን። ዘውትር እኮ ነው ከአላህ ዘንዳ እኛ ምን የምንጠይቀው? እስቲዓና እርዳታን የምንጠይቀው። ረዳታችን እርሱ ነው። አምባ መጠጊያችን እርሱ ነው። የምናመልከው እርሱ ነው። የምንሰግድለት እርሱ ነው። ወኢያከ ነዕብዱ ወኢያከ ነስተዒን። እኔ የምለው ከአንተ ብቻ ነው እርዳታ የምንፈልገው ስንል ምንድን ነው የምንፈልገው እርዳታ? በእርግጥ ብዙ የምንፈልገው እርዳታዎች አሉ። ከእርዳታው ዋና ግን የምንፈልገው ስድስተኛው አያ ቀጥሎ ያለው ነው። እርሱ ምንድነው? اهدنا الصراط المستقيم፣ guide us to the straight path፣ ወደ ቀጥተኛው መንገድ ምራን። አያችሁ፣ إياك نعبد وإياك نستعين፣ አንተን ብቻ ነው የምንገዛው። وإياك نستعين፣ ከአንተ ደግሞ እርዳታ እንፈልጋለን። ምንድነው የምንፈልገው እርዳታ? اهدنا الصراط المستقيم፣ guide us to the straight path፣ ወደ ቀጥተኛው ቅኑ ጎዳና ምራን ምራን፣ መንገድ እንዳንቀር ዘውትር ቀጥተኛውን ጎዳና ምራን። በነገራችን ላይ እኛ ሙስሊሞች ነን፣ ወደ ቀጥተኛው መንገድ የተመራን ነን። ታዲያ ለምንድን ነው ማን ነው اهدنا الصراط المستقيم የምንለው? Guide us to the straight path የምንለው ለምንድን ነው? ምክንያቱም guidance ሁለት አይነት ነው። የመጀመሪያው guidance እስልምናን ማግኘትና ማወቅ ነው። ሁለተኛው guidance በእስልምና ጉዞአችን ውስጥ ሊያጋጥሙ የሚችሉ መሰናክሎችን አሻግረን ማለታችን ነው። አሻግረን ማለታችን ነው። ለምሳሌ አንድ ሰው እንትን location ጠየቃችሁ። Location ሲጠይቃችሁ ላስ ቬጋስ የት ነው ብሎ ጠየቃችሁ እና ላስ ቬጋስ የሚሄድበትን መንገድ inform አድርጋችሁ ጠቆማችሁት። ይሄ information ሰጥታችሁታል፣ መንገዱን ጠቁማችሁታል፣ ገብቶታል ሰውየው። ከዛ "Okay, thank you very much for your guidance፣ አመሰግናለሁ" ካላችሁ በኋላ ሁለተኛ ላይ ሌላ ጥያቄ ጠየቃችሁ። Maybe on the way መንገድ ላይ ልጠፋ እችላለሁኝ። ስለዚህ could you please, I mean, go with me፣ ከኔ ጋር ልትሄዱ ትችላላችሁ እስከ መጨረሻው ድረስ መንገዱን ልታሳዩ፣ ምክንያቱም መንገድ ላይ የሚፈጠረው ነገር አይታወቅም፣ ሊጠፋብኝ ይችላል እና እባካችሁ ከቻላችሁ እስከ ቦታው ድረስ ብታደርሱኝ ጊዜ ካላችሁ አለ። እናንተ ደግሞ ከእዝነታችሁ የተነሳ okay እሺ ብላችሁ ጊዜም ስለነበራችሁ ወስዳችሁ ላስ ቬጋስ የሚፈልገው ቦታ ላይ አደረሳችሁት። አያችሁ፣ ሁለት guidance ነው የሰጣችሁት። እኛ መጀመሪያ እስልምና ገብቶናል፣ አውቀናል፣ ተቀብለናል። ሁለተኛው guidance اهدنا الصراط المستقيم እያለን ዘውትር በቀን 17 ጊዜ አላህን የምንማጸነው ምንድን ነው? በዱንያ ዓለም ውስጥ ስንኖር የተለያዩ ፈተናዎችና ማዕበሎች አሉ፣ ከእውነተኛው መንገድ ሊያስወጡን የሚችሉ፣ አንተን ከማምለክ የሚያዘናጉ። ስለዚህም በዛ መንገዳችን ውስጥ ተሰናክለን እንዳንቀር ዘውትር ያንተ እርዳታ ያስፈልገናል። ስለዚህ ምን አለን? اهدنا الصراط المستقيم፣ ቀጥተኛውን ጎዳና ምራን። ስትመራን ደግሞ እንድትመራን የምንፈልገው መንገድ የትኛው መንገድ ነው? صراط الذين أنعمت عليهم። صراط الذين أنعمت عليهم ማለት አንተ ጸጋህን ውለታህን የዋልክላቸውን የአበው እምነት፣ የአበው ሃይማኖታችን፣ አበው የሚባሉት የእምነት ቀደምት አባቶቻችን የደጋጎቹን መንገድ ምራን፣ የነቢያቶቹን መንገድ፣ የኢብራሂምን መንገድ፣ የኖህን መንገድ፣ የኢስሐቅን፣ የያዕቆብን፣ የዩሱፍን፣ የሙሳን፣ የሌሎችን እነዚህ ነቢያቶችና መልእክተኞች እንዲሁም የደጋግ ባሮችን፣ በዘመናችን ያለፉ ደጋግ ባሮችን የእነሱን መንገድ ምራን። اهدنا الصراط المستقيم ስንል guide us to the straight path ማለት ነው። ሙስተቂም የሆነ፣ straight path የሆነ። እና ለናሙና ያህል ምን አነሳን? صراط الذين أنعمت عليهم። أنعمت عليهم ማለት favor ህን፣ ውለታህን፣ ጸጋህን showered ያረክባቸው፣ በእነሱ ላይ ያዘነብክባቸው ማለት ነው። أنعمت عليهم, you showed them your favors፣ favor ህን ያሳያቸው። ስለዚህ የእነሱን መንገድ ምራን። بالمقابل በተገላቢጦሹ ደግሞ እንድጠብቀን የምንፈልገው መንገድ አለ። እርሱ ምንድነው? غير المغضوب عليهم ولا الضالين። غير المغضوب عليهم ከተቆጣህባቸውም ትውልዶች ጠብቀን፣ ከተቆጣህባቸው ትውልዶች ጠብቀን፣ ولا الضالين መንገድንም ከሳቱ ትውልዶች ጠብቀን አለን። غير المغضوب عليهم የተባሉት ያንተ ቁጣ የመጣባቸው የተባሉት አይሁዶች ናቸው። ለምን? አይሁዶች በርካታ بالبينات የሆኑ ነቢያቶች መጥቶላቸዋል። ማስረጃዎችን ይዘው በርካታ ነቢያቶች ከሙሳ ጀምሮ መጥቶላቸዋል። ነገር ግን ويقتلون النبيين بغير الحق ይላል ሱረቱል በቀራ ላይ። They continuously kill the prophets without any justification ነው የሚለው ቁርአን። ያለምንም ማስረጃ ያለማቋረጥ በርካታ ነቢያቶችን ይገሉ ነበረ ይላል። ይገሉ ነበር፣ እውነትን ከሐሰት ይቀላቀሉ ነበረ። ወሁም ያዕለሙን እያወቁ ነው ይሄን የሚያደርጉት፣ ለጥመታቸው ብዛት ማለት ነው። ስለዚህ የአላህ ቁጣ መጣባቸው። ገይሪል መግዱቢ ዐለይሂም የነቢያት ሁሉ ማዕረግ የሚመጣው የነበረው በቤተ እስራኤል በኩል ነበር። ከዛ አላህ አቋረጠውና በእስማኤል በኩል በነብዩ መሐመድ ዓለይሂ ሰላቱ ወሰላም በኩል ቁርአንን ያወረደ። ለምን? እነዛ ሰዎች የአላህ ቁጣ ስለመጣባቸው ማለት ነው። የተሰጣቸውን ኃላፊነት በአግባቡ ስላልተወጡ። ገይሩል መግዱቢ ዐለይሂም ከነሱ ቁጣ ከተቆጣህባቸው ጠብቀን፣ ወለዷሊን መንገድንም ከሳቱት። መንገድ የሳቱት እነማን ናቸው? መንገድ የሳቱት አህለል ኪታብ የሚባሉት የመጽሐፍት ባልተቤቶቹ ነሳራዎች ናቸው፣ ክርስቲያኖች ናቸው። በጣም በርካታ አምልኮ ያደርጋሉ፣ ገዳም ይገባሉ፣ ገዳም ይቆረቁራሉ፣ ለጌታ ብለው ይራባሉ። ነገር ግን የሚራቡትም ገዳም የሚገቡትም ያለ እውቀት ነው። አላህ ገዳምን ግቡ ብሎ አላስተማርም። ያለ እውቀት ነው drive የሚያደርጉት፣ ያለ እውቀት። ወለዷሊን መንገድ ስተዋሉ፣ ከነሱም ጠብቀን ብለን ሱረቱል ፋቲሃ ላይ በአማረ መልኩ ዱዓ አደረግን ማለት ነው። ሱረቱል ፋቲሃ ውብ የሆኑ ቀሪ ነገሮች አሏት። በሚቀጥለው record ላይ እንቃኘዋለን። አብራችሁን ቆዩ ኢንሻአላህ።